ነቱ አይቀሬ ነው። ድርድር አይደረግም። ኦባሳንጆም ከአሸማጋይነቱ ሊነሳ ነው እየተባለ ነው። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ባሳለፍነው ሳምንት የመጨረሻ ቀናት የፈረንሳዩ ሌሞንድ ጋዜጣ ያወጣው ዜና የአማራ ክልል ባለስልጣናትና ህወሓትን ዳግም በአደባባይ እያናቆረ ነው። በመጪው ወር መጨረሻ ታንዛኒያ ውስጥ ህወሓትና የፌዴራሉ መንግስት ሊደራደሩ ነው። ህወሓትም ወልቃይት ላይ ያለውን አቋም ለማለዘብ ተስማምቷል የሚለው የዜና ክፍል በሁለቱም በኩል ጠንካራ ምላሾችን እያስከተለ ነው አስከትሏልም። የህወሓቱ አፈቀላጤ ጌታቸው ረዳ ወልቃይት ላይ ህወሓት ሊደራደር አይችልም፣ የትግራይ ምዕራባዊ ክፍል በሚሉት ላይ በሰላማዊም ሆነ በኃይል እናስመልሳለን ሲል ነው የተደመጠው። ጌታቸው ይህንን በተናገረበት አንቀጽ ወልቃይት ላይ ቢያተኩርም በቀጣዮቹ ሳምንታት ይካሄዳል የተባለው ድርድር ላይ ግን ለማስተባበል አለመሞከሩ የዜናውን እውነተኛነት ያረጋግጣል እየተባለ ነው። የጌታቸውን ምላሽ አስከትሎ ህወሓትም እንደ ድርጅት መግለጫ አውጥቷል። የትግራይ መንግስት የውጭ ጉዳዮች ጽሕፈት ቤት በትላንትናው ዕለት ባወጣው ባለ 3 ገጽ መግለጫው ላይ እንዳለው ከሆነ ምዕራባዊ ትግራይ የትግራይ ህገ መንግስታዊ ግዛት እንደመሆኑ ወልቃይት ላይ የሚደረግ ድርድር የለም ሲል ተስፋፊ ብሎ የጠራው የአማራ ልሂቅን የያዘው ወልቃይትን በጉልበትም ቢሆን አሸንፎ ግዛቱን እንደሚያስመልስ በኃይለ ቃላት ምላሹን ሰጥቷል። የመቀሌው ህወሓትም በዚሁ የወልቃይት ጉዳይ በዜናው መውጣት ማግስት ላይ አስተያየታቸውን የሰጡት የአማራው ክልል ፕሬዝዳንት ዶክተር ይልቃል ከፋለ ወልቃይት ላይ የሚደረግ ድርድር የለም፣ ወልቃይት ለአማራ ቀይ መስመር ነው ሲሉ ለነጌታቸው እብሪት ምላሽ ሰጥተው ነው የመጡትም። የወልቃይት ጉዳይ በሁለቱ ክልሎች አመራሮች መካከል ብረት ከማማዘዙ በፊት የፖለቲካና የህግ መውጫ መንገድ ሊፈልጉለት ተሞክሮ ነበር። ከ6 ዓመታት በፊት ብአዴን ጉዳዩን ለፌዴሬሽን ምክር ቤት ለማቅረብ ያኔው ኢህአዴግ ውስጥ ብርቱ ትግል አድርገው ነበር። በኃይለማርያም ደሳለኝ የሚመራው ህወሓት መሮ ኢህአዴግ ግን ወልቃይትን ጨምሮ የሌሎች አጎራባች አካባቢዎችን ጉዳይ በሪፍረንደም ይወሰን ሲል በኢህአዴግ ስራ አስፈጻሚ ስብሰባ ውስጥም አጀንዳ አድርጎ አቀረበው። ህጋዊ የሚመስለው በዚህ የህወሓት አካሄድ ውስጥም አንዳች ቅንነት አልነበረውም፣ ተንኮሎ ግልጽ ነበርና። ይኸውም ወልቃይትን በብረት ትግሉ ዘመን ከሱዳን በኩል የጦር መሳሪያና ሌሎች እርዳታዎችን ለማግኘት በሚል የኢትዮ ሱዳን ኮሪደርን የያዘው ህወሓትም ስልጣን ከዚያም በኋላ አካባቢውን ምዕራብ ትግራይ በሚል ስያሜ ላለፉት 30 ዓመታት በስሩ ሲያደርግ አንድ አደገኛ ክፋት እየፈጸመ ነበር። የትግረኛ ቋንቋ ተናጋሪዎችን በስፋት አካባቢው ውስጥ ከማስፈሩ በተጨማሪ ለክፍለ ዘመናት በዚያ ይኖሩ የነበሩትን አማራዎችን በተለያዩ የጉልበትና የክፋት ሴራዎች አካባቢውን ለቀው እንዲሄዱ አድርጓቸዋል። የዚህም የአካባቢው ስነ ህዝብ በትግረኛ ቋንቋ ተናጋሪዎች የበላይነት ሞላው። በወቅቱም የወልቃይትና እርሶ ምዕራብ ትግራይ ብሎ የሚጠራቸው አካባቢዎችም አጨቃጫቂነታቸው በህዝበ ውሳኔ ይወሰን ሲል ሪፍረንደሙ ቢካሄድም ወልቃይት ጠገዴ በትግራይ ክልል ውስጥ ሆነው እንደሚቀጥሉ እርግጠኛ ስለነበር እንደሆነ የተረዳው ብአዴንም የህዝበ ውሳኔውን ሐሳብ አልቀበልም አለ። የታሪክ ምጸት ሆነና ከ2 ዓመት በፊት የአማራ ብልጽግና ሪፍረንደም ቢካሄድ እንደሚስማማ ሲገልጽም አሁን ደግሞ በህዝበ ውሳኔው አልስማማም ያለው ህወሓት ሆኖ ነው የተገኘው። የድርድር ጉዳይ ከጦርነቱ ማግስት ጀምሮ በምዕራቡም ሆነ በተፋላሚዎቹ ወገን በኩል ሲነሳ ሲወድቅ የቆየ ርዕሰ ጉዳይ ነበር። ህወሓትም ከመቀሌ ሸሽቶ ዳግም ከ30 ዓመታት በኋላ ወደ ደደቢት ሲሸሽም ባለ 8 ነጥቦችን ያላቸውን መደራደሪያ ጭብጦችን አውጥቶ ነበር። ዋነኛው የነበረው ደግሞ ወደ ድርድር ለመሄድ የትግራይ ክልል ከጦርነቱ በፊት ወደነበረበት ግዛት ይመለስ የሚል ነበር። በወቅቱም አካባቢውን በቁጥጥር ስር ያደረገው የአማራ ክልል መንግስትም በመቃብሬ ላይ ነው ይህ ሊሆን የሚችለው ሲል ምላሹን ሰጠ። ከምዕራቡ ባለስልጣናት መካከል ለህወሓት ስስ ልብ እንዳላቸው የሚነገርላቸው የአሜሪካ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የትግራይ ህገ መንግስታዊ ድንበር ይከበር ሲሉ ደጋግሞ በመናገርም የህወሓትን አቋም አደረደሩለትም። ድርጅቱም በእነርሱ ይህን መሰል የአደባባይ መግለጫዎች እየተበረታታ በመሄድም ወልቃይትን ዋነኛ የመደራደሪያ ማዕከል አደረጋትና አረፈው። ከባለፉት ጥቂት ዓመታት ወዲህ እየተጠናከረ የሄደው የአማራ ብሔርተኝነት ዋናው ምሰሶ አድርጎ ያቀረበው የወልቃይትን የአማራ ባለቤትነት ከመሆኑ አኳያ ይህ የህወሓት ችክ ያለ አቋም ድርድር የሚባል ነገር እንደማይካሄድ ቢጀመርም የትም ሳይደርስ እንደሚከሽፍ ግልጽ ያደርገዋል። የትግራይም ሆነ የአማራ ብሔርተኞች ማህበረሰቦቻቸውን ማንቀሳቀሻ አድርገው ከያዟቸው ጭብጦች ዋነኛው የወልቃይት የባለቤትነት ጉዳይ መሆኑ አንዱን በኃይል አስገብሮ ባለቤትነቱን ከማረጋገጥ ውጪ ሌላ አንድም አማራጭ እንደማይኖር ያስተዋሉ ድርድር የለም፣ ነገር ግን አንድም ለህወሓት መጠናከሪያ ጊዜ ከመስጠት አሊያም የኢትዮጵያን መከራ ከማራዘም ውጪ የሚፈይደው ነገር እንደሌለ ደጋግመው ሲናገሩ ይሰማሉ። ከዚህ የድርድር ጉዳይ ጋር በተያያዘ ከባለፈው አንድ ሳምንት ወዲህ በዲያስፖራው የህወሓት ሊቃን በኩል አንድ ቀጭን መረጃ እየተሽከረከረች ነው። እንደ መረጃው ከሆነ በአፍሪካ ህብረት አማካኝነት የአብይ መንግስትና ህወሓት ለማሸማገል የተሰየመው ኦሉሴጉን ኦባሳንጆ መነሳት አለበት። በእርሱም ቦታ ከ3 ወራት በኋላ ስልጣኑን የሚለቀው የኬንያው ኡሁሩ ኬንያታ መተካት አለበት የሚል ነው። ህወሓቶች ለኦባሳንጆ መነሳት ምክንያት አድርገው እያቀረቡ ያሉትም ስለ ቅድመ ድርድር ነጥቦች በህወሓት በኩል የሚነሱትን ጉዳዮችን ለምዕራቢያኑ በዝርዝር አስረድቶ ከማሳወቅ ይልቅ ሁሉንም በድርጅቱና በፌዴራል መንግስቱ መካከል ያሉትን የግንኙነት መስመሮች በራሱ በኩል ብቻ እንዲያልፎ በማድረግ ነው። የመደራደር አቅማችንንም ለማሳነስ እየሰራ ነው ሲሉ ይወቅሱታል ኦሉሴጉን ኦባሳንጆን። ከዚያም ባለፈ የሚሰጣቸው ቃለ መጠይቆች ወደ ፌዴራሉ መንግስት የሚያደሉ ናቸው የሚሉ ውግዘትም እያሰሙበት ነው። ነገሩ ግን ያለው እነዚህ ክሶች ላይ አይመስልም፣ በኦባሳንጆ ቦታ ይተካሉ ስለሚባሉት ኬንያታ እንጂ። አንድ አፍታ ሚዲያም ባሳለፍነው ሳምንት እንዳስደመጣችሁ መረጃ በሶማሊያ የተደረገውን ፕሬዝደንታዊ ምርጫ ሐሰን ሼህ መሐመድ ማሸነፉ ለህወሓት ታላቅ የምስራች ነበር። በሐሰን ማሸነፍም ህወሓት ለምን እንደተደሰተ አስደምጠናችሁ ነበር። ከሞቃዲሾ ጋር የነበራትን የጫት ንግድ እንኳን ለ2 ዓመታት አቋርጣ የነበረችው ኬንያ ከሐሰን መምጣት በኋላ ጀምረዋለች። ኬንያታም ከአብይ ጋር ያለውን ኩርፊያ በአደባባይ እስከ ማሳየትም ከመሄድ አላመነታም። ከ3 ወር በኋላ በሚደረገው የኬንያ ፕሬዝደንታዊ ምርጫ ውስጥ የማይሳተፈው ኬንያታ ሁለቱን ኃይሎች እንደሚያሸማግልም ከአሜሪካ በኩል የታመነ አሸማጋይ ተደርጎ በጦርነቱ ማግስትም አብይና ደብረጽዮንን በተደጋጋሚ ካነጋገረ ወዲህ ስለ ሽምግልና ማንሳቱን ትቶት ነበር። አሁን አብይ አህመድ ኢሳያስን ወደ ጎን አድርገው ከአዲሱ የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ እና ኬንያታ ጋር ወዳጅነት ከመፍጠር ውጪ አማራጭ የላቸውም ብለው ያመኑ የሚመስሉት ምዕራቢያኑ ዲፕሎማቶችም ከወራት በኋላ ምንም አይነት ሀገራዊ ኃላፊነቶች የማይኖሩበትን ኬንያታን በኦባሳንጆ ለመተካት ህወሓትን እየገፋፉት ይመስላል። የኬንያታን ጠቃሚነትም በሚቀጥሉት ጥቂት ወራት ውስጥ የምናየው ይሆናል። ከዚህ በተጨማሪ ለመሆኑ ህወሓት የመደራደር ታሪክ አለው ብለው የሚጠይቁም አሉ። የህወሓት 40 ዓመታት ያለፈው የፖለቲካ ታሪኩ የሚናገረው ድርጅቱ ድርድር የሚባል ሰላማዊ ችግር መፍቻ መንገድን ተግብሮት አለማወቁን ነው። ይህንን አስተያየት የሚሰጡ ወገኖችም ድርጅቱ ከምስረታው ጀምሮ ከሌሎች ድርጅቶች ጋር የገጠመውን ውዝግብም የፈታባቸው አካሄዶችን ይጠቅሳሉ። ከታህታት እስከ ኢህአፓ፣ ከኦነግ እስከ ቅንጅት ድረስ ባለፉት 50 ዓመታት ድርጅቱ ከኢትዮጵያ ፖለቲካዊ መድረክ ያስወጣቸው ድርጅቶችን ታሪክ የሚናገረው ነው። ህወሓት ብረት እንጂ ብዕር መርጦ አለማወቁን መሆኑን የሚያነሱ ታዛቢዎችም ድርጅቱ በእንደራደር ስምም ጉልበት ሰብስቦ ክረምቱን ጦሩን መስበቁ እንደማይቀርም በእርግጠኝነት ሲናገሩ ይደመጣሉ። ተከዜ አፋፍ ላይ ይሰራልኝ ቤቴ አልወደደችኝም መሃን እናቴ እያሉ የሚፎክሩት ፋኖችም ዳግም ከዚያ በላይ ሰብ ስብስብ ጋር ደም ሊፋሰሶ የሐምሌን ብርድ እየጠበቁ ይሆናል የሚሉም አልጠፉም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።